ጆን ዳንኤል በጣም ወደው ልጅ ነው። ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት።
እበት ከባይሌታሮች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት። አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ።
ድርጊት በኢትዮጵያ ወንጀል ሕግ ከ5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ?
የሞት እርግማን ነው ጆን ዳንኤል ላይ የደረሰው። እውነቴን ነው የምነግራችሁ ብዙ።
ሰላም ሰላም ውድ የራ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? በዚህ ሳምንት እንግዲህ በጣም አነጋጋሪ ጉዳይ የጆን ዳንኤል ጉዳይ ነው። ጆን ዳንኤል በኢትዮጵያ ኤርላይንስ ወደ መቀለ አይደለ ወደዛ በሚሄዱበት ሰዓት ትንሽ አለመግባባት ተፈጥሮ ነበር እና እዛ አለመግባባት ላይ ምንድን ነው የተፈጠረው የሚለው ወደ እናንተ ይዤላችሁ ሙሉ ሙሉ መረጃ ይዤላችሁ መጥቻለሁ ማለት ነው። አዲስ ከሆናችሁ subscribe ማድረጋችሁ እንዳይረሳ፣ ነባር ከሆናችሁ እንደዚሁ like like በማድረግ ቪዲዮን እንጀምር። መቻችሁ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ። አንወርድም። አንፈልግም።
ጆን ዳንኤል እንግዲህ ይሄን ሲል ነበር የተደመጠው። Live ላይ 26,000 ከዛም በላይ የሚገኙ live ላይ ነበሩ ሁሉም እና እሱ ጋር የነበረውን ነገር እያንዳንዱ የተከታተሉ ነበረ እና እነሱ አለኝ እነሱ አሉኝ በሚል ነገር ነው። Airlines ማለት የምንሄደው መሬት ላይ ባቡር ምናምን አይደለም። ይሄ አውርደኝ መውረድ አለብኝ ትሄዳለህ አትሄድም ንደው ምናምን የሚባል ነገር አይደለም። ከህግ አካላት አንጻር ምንድን ነው የሚያስቀጣው የሚለውን እስኪ ደግሞ አብረን ነው።
ቲክቶከር ጆን ዳንኤል የፈጸመው ድርጊት በኢትዮጵያ ወንጀል ሕግ ከ5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ? ጆን ዳንኤል በትናንትናው ዕለት በአውሮፕላን ላይ የፈጸመው ድርጊት በወንጀል ሕግ 506 መሰረት አንድ ሰው በትራንስፖርት ላይ፣ በአውሮፕላን ላይ ሊሆን ይችላል፣ በባቡር ላይ ሊሆን ይችላል፣ ህዝብን የማጉላላትና ህዝብን አደጋ ላይ ሊጥል የሚችል ነገር በመፈጸም ማነሳሳትም ሆነ ድርጊቶች እንደዚህ አይነት ድርጊት መፈጸም በወንጀል ሕግ 506 መሰረት ከ5 ዓመት እስከ 25 ዓመት ድረስ ሊያሳስር ይችላል። ስለዚህ ጆን ዳንኤል ያደረገው ስህተት መሆኑን አውቃችሁ ወደፊትም ኢትዮጵያውያን እንድትጠነቀቁ ይህ መልእክት እንዲደርሳችሁ እፈልጋለሁ። ጠበቃና የህግ አማካሪ ኤፍሬም እባላለሁ። አመሰግናለሁ። Thank you።
ከህጉ አንጻር እንደሰማችሁት ነው። ከጠበቃው ከራሱ አንደበት ነው እየሰማችሁ ያላችሁት። ማለት ያደረገው ነገር ከ5 ዓመት እስኪ አስቡት፣ በዛች ቅጽበት 5 ዓመት life ኣችሁ lose ታደረጉ ማለት ነው። Like ቅጣቱ እንትን መቀባት፣ ዱቄት መቀባት፣ ሻወር መውሰድ ምናምን አይደለም፣ እስር ቤት ነው። ከባድ ነው። እስኪ ደግሞ ሌሎች የህግ አካላት ምን አሉ? ምንድን ነው ያስተላለፉት መልዕክት?
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ምንም አይከሰከስም። መጀመሪያ
ጠብ ሲል ስደፍን፣ ጠብ ሲል ስደፍን እንዳይሆንብን የምንማማራቸውን የምናደርጋቸው ነገሮች አንድ አጠር አድርጌ ልንገራችሁ። ቪዲዮ የመቅረጽ መብት አለን የለንም? ቪዲዮ የመቅረጽ መብት አላችሁ። ነገር ግን የት ቦታ፣ በምን ሁኔታ? ጤና ይስጥልኝ ተሳፋሪዎቻችን፣ እጅግ በጣም ትልቅ ይቅርታ እንጠይቃችኋለን። በአየር ሁኔታ ምክንያት በረራው ተሰርዟል። ከ plane ኑ ለቃችሁ እንድትወጡ በትህትና እንጠይቃለን። የመጀመሪያው ስህተት እያስረዱ ባለበት ሁኔታ ላይ እንደ backbencher ተማሪ፣ እንደሚረብሽ ተማሪ እና plane ኑ ይከስከስ ነው እንዲህ የምትሉ ሲሏቸው፣ አዎ ማን ስላላችሁ እናንተ ከፈለጋችሁ በፓራሹት ተከስከሱ ላይ የብላችሁ እንጂ ማለት ነው። የኢትዮጵያ plane የኢትዮጵያ ሰዎች ያሉበትን ሰዎች ይከስከስ ብሎ በአንድ ላይ ሆይታ ማሰማት ትክክል አይደለም። የመጀመሪያ ስህተት፣ don't do that። ከዛስ security ዎች እኛ አንበርም፣ ኢትዮጵያ አየር መንገድ አንበርም ተብሏል። ስለዚህ ተሳፋሪ መንገደኞችን አውርዱ ተብላል ከተባለ ከሆነ ትወርዳላችሁ። ይህን በምታደርጉበት ሰዓት በሙሉ መዝጋት አትገደዱም። ካሜራችሁን እየተናገራችሁ እንደተባለ live ላይ ያሉ ሰዎች ያላችሁ በማንኛውም ሁኔታ ላይ እንዲህም ተብለን ነበር፣ ነገር ግን በጭጋጋማ ሁኔታ ብለን ተብለናል። ሌላም የበሩ plane ኖች ነበሩ፣ የኛ plane ግን እንዳይበር ተብሏል። እንግዲህ ደግሞ ወርደን እናጣራን እየተባለ እየሄዳችሁ እየወረዳችሁ ነው እንጂ መናገር ያለባችሁ አልወርድም አልወርድም፣ በቃ እኔ ከ plane አልወርድም ካላችሁ ያስወርዳቸው አካል ያስወርዳቸዋል። የህግም ድጋፍ ስላለው ማለት ነው። ከ plane ላይ አልወርድም አይባልም። ከግል መኪኖቻችን ምናምን ላይ it's okay መብት ነው። ግን plane አይበርም። ስለዚህ የማይበሩ ከሆነ ማለት ነው ሰዎች መውረድ አለባቸው። For በጣም ለብዙ ለተለያዩ ነገሮች ላይ እናንተ በአይሮፕላን በራችሁ የምታውቁ ሰዎች አይደላችሁ። እኛ እንኳን በአይሮፕላን በረን ማናውቅ ሰዎች ይህን እኮ እየነገርናችሁ ነው። Plane መቼ ይበራል መቼ አይበርም እንግዲህ ግልጽ እኮ የሆነ ነገር ነው በዓለም አቀፍ ደረጃ። በእንትን ደግሞ ስለማ እኔ አላውቅም ከዚህ በፊት የትኛውም አየር መንገድ ህዝቡ አምጾ አይ ችግር የለውም በቃ እኛ risk ኡን እንወስዳለን እንብረር ጭጋግ መሆኑ ችግር የለውም ይከስከስ ችግር የለውም ያለ ተሳፋሪ የለም። እናንተ ስትሉ ሰማሁ ስላላችሁ ደግሞ አትሄዱም። እኔ መሳቂያ ናት፣ ግን እውነት እንደዚህ ያደረገ በጣም ትሞታላችሁ። አበራችሁ ደግሞ ከተከሰከሰ ደግሞ ሌላ ዘፈን ታወጣ። የኢትዮጵያ አየር መንገድ ማስታወቂያ እየሰራላችሁ አይደለም። የኢትዮጵያ ስለሚከፊቱ ግን ይመለከተኛል። የኢትዮጵያ አየር መንገድ የእኛ አየር መንገድ ነው። Last time ተናግረናል አይደል? ኢትዮጵያ አየር መንገድን በግራም በቀኝም በላይም በታችም ወጋ ወጋ ለማድረግ ለማጣጣል ነገር ባለፈው ሶማሌዎች አድርጎት የነበረው የሚያናድደኝ ነገር ነበር። ስህተት ሆኖ እንኳን ማለት ያንን ማራግ ማጋጋል ግን wrong እንደሆነ ሁሉ ደግሞ በኛው ደግሞ ተመቶ የተፈጠረ የተፈጥሮን ምክንያት ባደረገ ምክንያት የተደረገን መስተጓጎልን እንደ አየር መንገድ ውስጥ ታድርጎ ግደሉኝ፣ እሰሩኝ፣ እንተያያታለን፣ ይከስከስ፣ እንፍለጥ፣ እንቁረጥ። Okay እንደዛ ከሆነ እሺ እንወርዳለን። ቪዲዮ ግን መቅረጽ መብታችን ነው፣ እንቀርጻችኋለን። ትችላላችሁ። መቅረጻችሁ እኛ የሚረብሽ ነገር የለም። ግን ስትቀርጹ ተጠንቀቁ። እኛ እኔን communicate ማድረጋችሁ ማድረግ ትችላላችሁ። አይሮፕላን አካባቢ ላይ ያሉ የትኛውንም ደግሞ መቅረጽ የማይቻሉ ቦታዎችን ግን ማለት ነው notice ኦች እያያችሁ መቅረጽ የማይቻሉ ቦታ ላይ አትቅረጹ። ስለ እናንተ ላይ ሌላ መዘዝ ይዞባችሁ ስለሚመጣ ስለዚህ አሁን ሄደን እንነጋገር። ውረድ ውረድ፣ ዳይ ዳይ፣ እናቶ ሴቶችን አስቀድሞ ህጻናት የሚቅደሙ፣ ከኋላ ያላችሁ ያው ውረዱ አሁን ብላችሁ መጨረስ ትችሉ ነበረ። መብትና ግዴታን ባለማወቅ፣ እንዴት አድርገን ነው ሰዎችን ማናገር የምንችለውን ባለማወቅ፣ ሁሉም ባለመብት ሁሉም ባለ ግዴታ መብትና ግዴታ አንድ ላይ እንደሆነ ባለማወቅ ምክንያት እንደዚህ አይነት mess ኦች ይፈጠራሉ። ስለማትከታተሉ እኮ ነው እንጂ ብትከታተሉ አይደረግም። እሺ እንደዛ
እዚህ አይባልም ሲጀመር ማለት ነው። ምክንያቱም ይሄ የተፈጥሮ ጉዳይ ነው። በተፈጥሮ ጉዳይ ደግሞ ጣልቃ መግባት የለብም። አይበርም ከተባለ አይበርም። ምክንያቱም ለአንተ ደህንነት ነው። እዛ ጋር ብትከሰከስ እስኪ አስበው ጆን ዳንኤል ሁለት ምናምን 2.1 ነጥብ ምናምን ነው ሁለት ነጥብ ምናምን ሚሊዮን followers ያለ አንተ እስኪ አስበው እንደዚህ አይነት risk መውሰድ ማለት ነው። ሲጀመር ይሄ የሞጣ እርግማን ነው። የሞጣ እርግማን ነው እንደዚህ ያደረገ ማለት ነው። Copy link አድርጉ እናዘጋበት ስትል ነበረ። በቃ የሞጣ እርግማን ነው እንደዚህ ያደረገ። ለምን አትለኝ?
የሞጣ እርግማን ነው ጆን ዳንኤል ላይ የደረሰው። እውነቴን ነው የምነግራችሁ። ብዙ ሺህ ሰው አስተባብሮ ሞጣ ላይ ሲያስተባብር ነበር ከ9,000 ሰው በላይ፣ እራሱ ላይም ብዙ ሺህ ሰዎች ከ25,000 ሰው በላይ አይቶት ቁማር ተበላ። ቁማር አንዴ ታሸንፋለህ፣ አንዴ ትበላለህ። እግዚአብሔር የማይወደው ነገር ስለሆነ መጨረሻ መጥፎ ይሆናል። የቁማር ነገር መጨረሻው መጥፎ ነው የሚሆነው። ስሜታዊነትህን እላይ ነው የሚያወጣው፣ እውቀትህን ወደ ታች ነው የሚያወርደው ቁማር። እንግዲህ ሄደውም እዛ ስሜታዊነቱን አየር መንገድ ገብቶ አይሮፕላን ውስጥ ገብቶ ስሜታዊነቱን አይታችኋል። ትዕግስት የላቸውም፣ ነገሮች ላይ እርጋታ የላቸውም ስሜታዊ ሰዎች። ቁማር መጫወቱ ለእንደዚህ አይነት አስተሳሰብና ስሜታዊነት አብቅቶታል ማለት ነው። በጣም ህፃን ህፃን ይጫወታል። አመለካከቱም ሆነ አስተሳሰቡ በጣም የእውቀት ማነስ በከፍተኛ ደረጃ ያለበት ልጅ እንደሱ አይነት ብዙ አለ እና እባካችሁ በእንደዚህ አይነት ደረጃ ያላችሁ ሰዎች አስተውሉ፣ ተጠንቀቁ እላለሁ። ከምትማሩት ከማን እንደሆነ በደንብ ማወቅ ያስፈልጋል። ግርግር ስላለ አይደለም፣ እውነታውን ተመልከቱ እላለሁ።
ፍቅር ሲዝም ይላል የራሱን መልእክት አስተላልፏል ለጆን ዳንኤል ማለት ነው።
አውሮፕላኑ ወደ መቀሌ ሲሄድ ፖፖ ላይ ቁጭ ብሎ ካካ እያደረገ ማለት ያለበት ግብዳ ጺማም ሕፃን ልጅ የአውሮፕላን ቲኬት መግዣ ሰጣችሁት። አውሮፕላን ውስጥ ካካ ካላረኩኝ ኢትዮጵያ አየር መንገድ ላይ ካልተጸዳዳው ይላል እ ቆይ ኧረ እኛ እሺ ምን አርጉ ነው የሚለን? I don't understand እኮ። ለ flight safe ካልሆነ safe አይደለም። ምንም compromise የሚደረግ ነገር እኮ አይደለም ይሄ ነገር። ብዙ follower ኖረህ ምን ኖረህ ከበረራ ደህንነት ጋር ምንም የሚያገናኘው ነገር አለ? ውረድ ከተባልክ ትወርዳለህ። የትም ሀገር የትም ዓለም ላይ ያለ አሰራር ነው።
ወይስ በቃ ገና ለገና follower ስላለኝ ምናምን common sense is not common? ምን አይነት dumbass ነት ነው እንዴ? Like የሆነ እኮ ነገር የሆነ እንትን ይፈልጋል። Especially ሰዎች እንደዚህ ብዙ follower አለኝ ምናምን የሚለው ነገር እኮ ብዙ judgment ይፈልጋል። Like ይሄ የማደርገው ነገር ልክ ነው አይደለም፣ ትዝብት ላይ ይጥለኛል አይጥለኝም፣ የማደርገው ነገር ሰዎችን ይጎዳል አይጎዳም። Yes፣ አየር መንገዱ በትክክል handle አላደረገውም። ይሄ always የሰራተኞቹ ላይ ያለ ችግር ነው። ሰውየው አትቅረጹኝ ምናምን፣ you are in public፣ ምንም ነገር ይሁን ማንም ሰው የመቅረጽ መብት አለው። አለቀ። ሰዎቹ they need training, we been saying this። ግን እንደዚህ ውሃ ቀጠን አይነት problem እያመጡ አየር መንገዱ ላይ መደፍደፍ it's not fair at all። ለራስ ልጁ ራሱ መጠየቅ አለበት። It's not እንደዚህ መታለፍ ያለበት ነገር አይደለም። ግን ቆይ safe አይደለም ከተባለ safe አይደለም እኮ። ይሄ እኮ cut and dry፣ አለቀ። ምንም ሌላ ምንም compromise የሚደረግ ነገር አይደለም እንዴ። አረ በጣም ነው የሚያስቀው። እኔ በጣም ነው በቃ comment ኦቹ ስላዝናኑኝ ነው እንጂ በጣም ተናድጄ ነበር። ግን comment ኦቹ gold, gold, I'm telling you, I was like, man። በተለይ ኮፍያ የሰጠው ሰውዬ እንትኑን አየር መንገዱ ላይ live stream ሲያደርግ በጣም ነው ያሳቀኝ።
ከ29 ሺህ መካከል ከተከታታዮች አንዱ ነበር መሰለኝና የሰጡት comment ኦች በእርግጥ ልክ አይደለም እኮ የሰራው ስህተት፣ ግን እንደኔ ደግሞ ማለት ነው ቅጣት ይገባዋል አይገባውም። ምክንያቱም በጣም ብዙ ነገር ያደረገ ልጅ ነው። በጣም ብዙዎቹን ሲረዳ አይተናል። በእርዳታው በሙሉ ሌሊት ቁጭ ብሎ በሚያመጣው ገንዘብ ብዙዎቹን ረድቷል። ብዙዎቹ ለብዙ ብዙ ነገር አድርጓል። የደረሰ ልጅ ነው እና እንደኔ ያ ነገር ታይቶ ይቅርታ ቢባል አይሻልም? ምን ይመስላችኋል እናንተ?
ነገሩ ሕፃን ልጅ ነው። ጆን ዳንኤል በጣም ወደው ልጅ ነው። ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት። ሱሪሽን ከፍ ዝቅ አድርገሽ የሚል ዘፈን ምናምን ስትዘፍን style አዲስ አበባ መስለኝ ነበር። ግን እልም ያልሽ ሰገጤ ነሽ። ነገሩ ምን እንዴ? ወዴት ሄደ? ኧረ በአንቀልባ ነው ከቻልሽው እንጂ እውነት የአዲስ አበባ ልጅ ሆነሽ ያችን mood ሽን ምናምን እንዴ እንደዚህ እንደዚህ mood ብለሽ ለካ ነቂ አይደለሽም ሰገጤ ነሽ። አውሮፕላን አልወርድም እንዴ ወይዘሩ ተብሏል።
ይባላል እንዴ?
ከ plane ውረድ።
ይቻላል እንዴ እንደሱ?
Stream አደርጋለሁ እኔ stream ነኝ። Steam አድርጎ የፈጠረ steam እያረኩ ስለሆነ ኧረ ተው ተው፣ ኧረ ተው አታስፎግሩን። ኧረ የአዲስ አበባ ልጅ ሆኖ እንደዚህ ሰገጤ አይቼ አላውቅም። ከ plane አልወርድም። Who are you እንዴ?
I'm ጆን ዳንኤል።
ወይዘሩ ከእንትን እኮ አጋድሞ እኮ ይለቅሃል ብትለቀቅ። የኢራቅ እንዳለ እንትኑ ጠቅላይ ሚኒስትሩ ከነ ምናምኑ እኮ በ weather ምክንያት ሞተው እስራኤል ናት እያሉ ሲሉ ነበረ። በእግዚአብሔር ምክንያት ስትሞት እንዳትሞት ውረድ፣ ወይዘሩ ጉም ነው። አየር መንገድ ሂዱና ለጥፏል። ወይዘሩ እንዳስቸግራቸው fog ነው መብረር አይደለም ተብሎ ስንት ስንት በረራ ተሰርዟል። ለነገሩ ከሀገር ውስጥ በረራ ውጪ ከዱባይ ውጪ ጆን ዳንኤል የት ነው? Europe ምናምን ቢኖር ያውቀው ነበረ እና
በቃ የኛ ህዝብ ግን ለመውረድም ለመስቀልም በጣም ቅርቦች ነን አይደለ? እንደዛ ጆን ዳንኤል ጆን ዳንኤል ሲባል ነበር፣ አውርደው መሬት። ኧረ ተው ተው። ከብዙ ጥሩ ስራው ትንሽ መጥፎ ነገሩ ጎልቶ የሚታየን ለምንድን ነው?
ያላችሁት 100 ምናምን ሰዎች record እንዳታደርጉ ምናምን። ራሴን ተፖስቼ ማየት አልፈልግም። በቃ just እኔ እዚህ ጋር live ላይ ሙሉን ያየሁትን እየነገርኳቸው ነው። ይገረፍ። አረ ምን አደረገ ጆን ዳንኤል? ወላሂ ምርጥ ሰው እኮ ነው። እኔ ጆን ዳንኤል ይመቸኛል። ከዛ ፖሊሱ ሲመጣ ማለት ነው guys፣ ፖሊሶቹ ሲመጡ ፖሊሶቹ መጡ፣ ይኸው ይኸው ምናምን ሲል ማለት ነው። ፖሊሶቹ ለካ ለ airlines ኦቹ ነው የመጡት። እሱ የመሰለው ለነሱ የእሱን ላይ ሰምተው ፖሊሶቹ እሱን ሊያድኑት የመጡ ነው የመሰለው። ክሪሽና ሻሩካን ላኮ እንደዚህ አልተሰማውም። Anyway መጧ ፖሊሶቹ መጥተው መተው guys ወላሂ እንዴት ሲጀመር የኤርፖርት ደህንነት ሰዎች ፊታቸውን አይቀረጽም። እሱን ያጠፋው ተው አሉት ፖሊሶቹ፣ እንትኖቹ ማናጀሮቹ አትቅረጸን ሲሉት እቀርጽሃለሁ አለው። እዚህ አሁን ጃኒ ጋር ምናምን እንደሚመላለሰው እንደዛ መስሎታል። እቀርጽሃለሁ ምናምን አትቅረጸኝ ነው። ከዛ ስልክ ጋር አትወርዳትም ከዚህ እንትን አለው። ከዛ okay ምናምን ተባለ እና መጨረሻ ላይ ምን ሆነ? ፖሊሱ መጣ። ፖሊሶቹ ሲመጣ guys ልክ end ያደረገው live end ያደረገው ፖሊሶቹ
እዛ ጋር ነው የተቋረጠው መሰለኝ አይደለ? ወደ ፖሊሶች መጡ ምናምን ሲል በቃ እኔማ ለጆን ዳንኤል መጡ ምናምን ነገር እያልኩኝ ነበር እኔ ራሱ ማለት ነው። ሲጀመር እንዴት ብለው ሊመጡ ይችላሉ? Airlines ደህንነቶች የትም ሀገር እንዴትም ሆነ አይቀረጽም። ሲጀመር ደህንነት ደህንነት ነው። የሀገር ደህንነት አይቀረጽም።
በጣም ነው የሚያሳፍረው። በጣም እንኳን አዋረደ፣ አለቀለት፣ ልጁ አለቀለት። ለምን plane ውረዱ ከተባለ መውረድ አለበት ያለምንም ጥያቄ። ግን እሱ የእሱ ስህተት ነው። ሁለተኛ ደግሞ መቅረጽ አልነበረበትም። ሰዎቹ ደህንነቶች አይቀረጹም። የትም ሀገር ላይ ኤርፖርት ውስጥ የሚሰሩ የህግ አካሎች አይቀረጹም፣ ክልክል ነው።
አይቀረጹም።
እሱን ያስጠይቀዋል። ግን ከዛ ውጭ ደግሞ ማለት ነው እኔ አይምሮ ላይ የመጣው ማን እንደሆነ ታውቃላችሁ? ሮዛ ፓርክስ የምትባል ነበረች አሜሪካ ውስጥ። ባስ ውስጥ ነጮች ከፊት ጥቁሮች ከኋላ ነበር የሚቀመጡት እና አንድ ቀን ሸነጣትና ሄዳ ከፊት ቁጭ አለች። ተበጠበጠ ከተማው። ከዛ መጨረሻ ላይ ብለው ብለው ህጉን አስቀይረው ከነ ማርቲን ሉተር ኪንግ ጋር ጥቁሮች የፈለጉበት ቦታ ላይ እንዲቀመጡ ተፈቀደላቸው። ይህም ልጅ ያደረገው ይሄንን። ሁላችንም በ Ethiopian Airlines ያላነባ አበሻ የለም።
ሁሌ ነው የሚማረው ሰው።
ያላለቀሰ ያልተናደደ አበሻ የለም። Ethiopian airport ውስጥ፣ airport terminal ውስጥ ያልተበሳጨ አበሻ የለም። በ treatment ኣቸው፣ በአነጋገራቸው፣ በእይታቸው፣ በ disrespect ኣቸው ከፍለህ ከፍለህ they're company እኮ ከፍለህ ነው አይደል? ከፍለህ ለምትጠቀመው ነገር ማለት ነው። ተጨማልቀው ተበሳብሰው ተገላምጠህ ተበርብረህ ምናምን ነው የምታልፈው። Like የማይሆን አይነት ነገር ባህሪ አሳይተው ነው የምታልፈው አይደል? ለምን? ስልጣንና መቆጣትን አበሻ አንድ አድርጎ ስለሚያየው። ስልጣን መቆጣት አይደለም። ስልጣን ሰው በጥፊ መምታት አይደለም። ስልጣን ሰውን ማስፈራራት አይደለም። ስልጣን ለህዝብ መቆም፣ ህዝብን ማገልገል ነው። ይህም ልጅ ደግሞ ማለት ነው ሀቄ ነው፣ ከፍዬ ነው የገባሁት፣ ልክ ነገር ነው፣ ሰዓቴን ጊዜን አቃጥሏል። ስለዚህ compensation ኑን እፈልጋለሁ፣ ለተደረገልኝ ነገር compensation እፈልጋለሁ ብሎ ረግጦ he stood his ground ረግጦ መናገሩ ማለት ነው። ጆን ዳንኤል እኔ እንደ ጀግና ነው honestly። ለምን ታውቃላችሁ? ምን አገባኝ ብሎ ቁጭ ማለት ይችል ነበር። የአንድ flight ብር ያላቸው ሰዎች አሉ እዛ ውስጥ። ይህ ልጅ እኮ አለው ብር፣ ሌላ መግዛት ይችላል ትኬት። ግን ባለኝ አቅም፣ ባሉኝ follower ኦች፣ ባለኝ ተሰሚነት የሰውን ችግር ማሳየት እፈልጋለሁ ብሎ ለሀቅና ለጥሩ ነገር ነው የተነሳው። ያን ደግሞ ማረጋገጥ የምችሉት በምንድን ታውቃላችሁ? እንዳትቀርጽ እረፍ እየተባለ ነው፣ እንዳጠፉ ስላወቁ። ከዛም ደግሞ ማለት ባስ ውስጥ ነው ግቡ ብለው ሲያስገቡ ማለት ነው እሱን ነጥለው ከተወሰኑ ሰዎች ጋር አስገቡና ማለት ነው ዘግተውት በመኪና እየመሩ የፖሊስ patrol አውርደው ሰው እየደበደቡ ነው ያስወረዷቸው። ምን አይነት ህግ ነው?
ምን አይነት ህግ?
እሺ ውሰዱኝ እኮ ነው ያለው። ምቱን ምን አመጣው? Ethiopian Airlines ወጥ እየረገጣችሁ ነው።
አዎ፣ ይሄ ተገቢ አይደለም። እሱም ሲናገር ነበረ በሰዓቱ live ላይ ታችሁታልና መብቴ ነው ከፍዬ ነው የሚሄደው አትቅረጽ ሲል አንተን አይደለም የቀረጽኩት የምታወራውን ነው እያለ ነበር። እና just በጣም ብዙ ሰው እኔ እንኳን ሄጄ አላውቅም፣ ግን ብዙ ሰው ሲያማርር እሰማለሁ። እና like ብቻ ለበጎ ያድርግለት አይደል? ለዛ ነው የሚባለው። ቶሎ እንደሚፈታ ተስፋ እናደርጋለን።
ጆን ዳንኤል በጣም በጣም ትልቅ ጥፋት ነው ያጠፋው። አንደኛ የኢትዮጵያ አየር መንገድ ቅድሚያ ደህንነት ነው። እስከ ዛሬም ዓለም አቀፍ ስሙን እየጠበቀ የመጣው በደህንነት ጉዳይ ላይ ነው። መብረር አልችልም ስጋት አለኝ ብሎ ካለ ቀጥታ መውረድ ነው። እንዴ ይሄ ከሜክሲኮ ቄራ እኮ አይደለም የተሳፈርከው። የደህንነት ስጋት አለኝ አየሩ ሊያስበረኝ አልችልም ካለ እሺ ብለህ መውረድ ነው። እንኳን ከአሸንዳ ድግስ አይደለም ከአባትህ ቀብር ላይ ልትቀር ትችላለህ። መብረር አልችልም የደህንነት ስጋት አለኝ ካለ አንደኛ ቅድሚያ የኢትዮጵያ አየር መንገድ የሚታወቀው ለደህንነት ለተሳፋሪዎቹ ደህንነት ነው። ሁለተኛ ደግሞ አደጋ ከመከሰቱ በፊት መከላከል እየቻለ እንዴት እሳት ውስጥ ሂዶ ይገባል? ይሄ አንዳንዴ ከእውቀት በፊት የሚመጣ መታወቅ እውቅና ችግር ውስጥ ይከተናል። ሁሉንም ነገር እያስተዋል ነው ማድረግ ያለብን። እኔ አሁንም ከኢትዮጵያ አየር መንገድ ጎን ነኝ።
ማታ የጆን ዳንኤል live record ተደርጎ የወጣውን አሁን ያየሁት እኔ እና አንድ ሁለት ነገር ለማለት ነው። ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን? ፖሊስ ምንድን ነው? አየር መንገዳችን ምንድን ነው? 27,000 live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድን ነን የሚለውን በግልጽ ብናቅ ጥሩ ነው። አንዳንዶቻችሁ ልጆች ናችሁ፣ በእድሜም ልጅ ሆናችሁ አላችሁ፣ ደግሞ በጭንቅላት በአስተሳሰብም ልጅ ሆናችሁ አላችሁ እና አገራችሁ ብታውቁ ጥሩ ነው። Live ላይ ገብታችሁ live ማታ ታድሩና ቀን ቀን ደግሞ ስለምተኙ ኢትዮጵያ ውስጥ ምን እንደሚከናወን እና ኢትዮጵያ እንዴት እንደመጣች ምታውቁ አልመሰለኝም። እንዲሁ ዝም ብሎ ለማስታወስ ግን ኢትዮጵያ ውስጥ ማን ታስሮ ነበር መሰላችሁ? ቴዲ አፍሮ ታስሮ ነበር። ጀዋር መሐመድም ታስሮ ነበር። ሀገራችሁን ብታውቁ ጥሩ ነው። 27,000 follower ቢኖርም ቅሉ live የሚከታተል እና አየር መንገዳችን ነው፣ ኢትዮጵያ አየር መንገድም ነው። ብቻ ሀገራችሁን እወቁ። አሉ።
እንግዲህ ከሁለቱም ወገን ሰምተናል። ከጆን ዳንኤልም ጎን ከ airlines ኡም ጎን ሆኖን በየፊናቸው የሁላችሁም የራሳቸውን አስተያየት ሰጥተውናል። እናንተ ከየት ጎን ናችሁ? እስኪ ሀሳብ አስተያየታችሁን ከስር ቁጭ አድርጉልኝ። እኔ እንደራሴ ማለት ነው የራሴ አስተያየት የሚኖረኝ ምን መሰላችሁ? ባለው አሁን ያለበት ሁኔታ አልታወቀም። አሁን ያለበት ምን የት ይሁን፣ የት እስር ቤት ይሁን፣ ምን ይሁን ያለን መረጃ የለም። መረጃው እንደደረሰኝ ወደ እናንተ ይዤላችሁ እመጣለሁኝ። በእርግጥ እና ፈጣሪ ካለበት ችግር ቶሎ መፍትሄ እንዲሰጠው እላለሁኝ እኔ እንደራሴ ማለት ነው። ምክንያቱም ያደረገው ትንሽ ነገር ነው፣ የሚሰራው ነገር ይበልጣል። ለወደፊትም የሚሰራው ነገር ስለሚበልጥብኝ እንደኔ ማለት ነው። ጎበዝ ነው፣ ገና ወጣት ነው፣ ልጅም ነው። ስለዚህ ብዙ በጎ ነገር ያደረገ ሰው ነው። እንኳን በጎ ያደረገ ሰው እነ ከሌም እነ ከሌም አሁን ላይ ውጭ ላይ እንደ መብት ብዙ ነገር ያደረጉ ሰዎች እንደ ጀብድ እየተንቀሳቀሱ ነውና እንኳን እንደዚህ ጥሩ ነገር ያደረገ ሰው ስለዚህ ብቻ ቶሎ እንዲፈታልን፣ ታስሮም ከሆነ ካለበት ሁኔታ ቶሎ እንዲፈታልን ይህም ለራሴ ይህ ነው ሀሳቤ። እና የረሃ ቤተሰቦቼ እዚህ ድረስ ካያችሁት subscribe እና like ማድረጋችሁ እንዳይረሳ። ምክንያቱም ቪዲዮ ተመችቷችሁ ነው እዚህ ድረስ ያያችሁት እና በ next ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።